ነኝ ያለሁት። አዎ፣ ቅዳሴ አይደለም ወዳዴ ነው።
አይ ጥሩ። አንድ ጥያቄ ልጠይቅዎት ነበረ። ሁለተኛ እሺ፣ እንትን አሁን ለምሳሌ አንዲት እናት ነውና አንድ ህፃን ይወለዳል አይደል? አንድ ህፃን ተወልዶ ክርስትና እስከሚነሳ ድረስ ያን ህፃን ምንድን ነው?
ያን ህፃን በክርስትና እምነት ገና ያልተጠመቀ ማለት ነው።
ገና ያልተጠመቀ። እሺ፣
ክርስቲያን ያልሆነ ማለት ነው።
ክርስቲያን ያልሆነ። ታዲያ ከዛ እኮ ክርስቲያን ያልሆነ ምንድን ነው? እስከዛ ድረስ 40 ቀን ሞልቶት ወንድ ልጅ ክርስትና እስከሚነሳ ወይም ደግሞ 80 ቀን ሴት ሞልቷ
እስከኛ ድረስ ያሉት አሁን ያው በዘራቸው የክርስቲያን ልጅ መሆናቸው ካልሆነ በስተቀር በክርስትና እምነት ገና ክርስትና እምነት ያልተቀበሉ ማለት ነው።
አዎ፣ ህጻናቶቹ ገና ክርስትና እምነት ያልተቀበሉ ናቸው። ግን እናት አባቶቻቸው ክርስቲያን ስለሆኑ በዘራቸው ዘር ግንዳቸው ክርስቲያኖች ናቸው ማለት ነው።
ያው ማለት ነው። እንደገና ምን ይላል መሰለሽ? አሁን ግዴታ በ40 ቀን በ80 ቀን ጥምቀቱ ተሰራላቸው እንጂ ታመሙ ይላል። ይታመሙ ይላል። ታመው ህመሙ የሞት አደጋ ያደርስባቸዋል ተብሎ የሚሰጋ ከሆነ 40 ቀንም ሳይሞላ 80 ቀን ሳይሞላ ያጥምቋቸው ይላል። ምክንያቱም አዎ ያንን ጥምቀቱ ካልተጠመቀ ገነት ስለማይገኝ ማለት ነው።
ካልተጠመቀ ገነት ስለማይገኝ። መልካም። እናትየዋስ አሁን እናትየዋ ወልዳ እሷ እንትን እስከ ጸበል ምናምን እንትን እስከምትል ድረስ እሷስ የወለደችው እናት
ክርስቲያን ገብታ ሰግዳ በመፈጣራ ተፈታ ትቀበላለች። ክርስቲያን ስለሆነች ማለት ነው። የምትከለከለው ስለ
በበቀደም በሰራሁት ቪዲዮ እጅግ በጣም ከፍቷቸዋል። ነገር ግን አንዳንድ ጊዜ ሁሉንም ነገር እናውቃለን ማለት አትችሉም እናንተ ራሱ ማለት ነው። እናንተ ራሱ ሁሉንም ነገር እናውቃለን ማለት አትችሉም። በፍጹም ከአባቶች እናንተ አትበልጡም። በፍጹም ማለት ነው። በፍጹም 24 ሰዓት ቤተክርስቲያን ከሚያገለግሉና ወንጌሉን የእግዚአብሔርን ቃል ከሚሰብኩ ሰዎች አትወዳደሩም እናንተ ማለት ነው። እና አንዳንድ ልጆች አላችሁ ራሳችሁን እንደ መልአክ የምታዩ ማለት ነው። ስለዚህ እኔ የተሳሳትኩት የእናትየዋን ነው እንጂ የህፃኑን በፍጹም አልተሳሳትኩም። አንድ ህፃን ተወልዶ 40 ቀን ሞልቶት ወንድ ልጅ ወይም ደግሞ ሴት ልጅ 80 ቀን ሞልቷት ክርስትና እስከሚነሱ ድረስ እነዛ ክርስቲያን አይደሉም፣ እነዛ ህፃናቶች ማለት ነው። ራሱ ከአባታችን አንደበት ነው የሰማችሁት ማለት ነው። እናትየዋ ግን እኔ የተሳሳትኩት እናትየዋ ወልዳ ልጅየውን ክርስትና እስከምታስነሳ እሷም ያልኩት ቦታ ማለት ነው። እናትየዋ ወልዳ ክርስትና እስከምታስነሳ እናትየዋ ክርስቲያን ነች፣ ክርስቲያን ነች። ይሄ ህፃን ደግሞ በዘር ግንዱ የክርስትና እምነት ተከታይ ነው፣ ወይም ደግሞ ቤተሰቦቹ የክርስትና እምነት አማኞች ናቸው። ይህ ማለት ግን እሱ ክርስቲያን ነው ማለት አይደለም ይሄ ህፃን፣ ምክንያቱም ገና እሱ ክርስትና አልተነሳም። ሰምታችሁታል አባ እንዳሉት ምናልባት እነዛ ህፃናቶች እንኳን ወልደው 80 ቀን ወይም ደግሞ 40 ቀን እስከሚሞላቸው የማይቆዩ ከሆነ ይሞታሉ ተብሎ የሚታሰብ ከሆነ ግን አጥምቋቸው ይላል። ምክንያቱም መንግስተ ሰማያትን እንዲወርሱ። ከራሳቸው ከአባታችን አንደበት ነው የሰማችሁ እንግዲህ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን እናት አባቶቻችን በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ በጣም እጅግ በጣም ብዙ ልጆች በውስጥ መስመርም እንዲሁም ደግሞ comment ላይም እጅግ በጣም ብዙ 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 ውርጅብኝ ስትሉ ነበረ። ነገር ግን እናንተ መልአክ ናችሁ ማለት አይደለም። ማወቅ ያለባችሁ ከምንም በላይ እኛ መልአክ ነን የምትሉት ነገር አለ። በቃ ሁሉም ነገር እናውቃለን። ክርስቲያን ስለሆንሽ ሁሉም ነገር ታውቂያለሽ ማለት አይደለም። ሙስሊም ስለሆንሽ ሁሉም ነገር ታውቂያለሽ ማለት አይደለም። ገብቷችኋል? መቼም ምንም ቢሆን ከአባቶች ከቤተ ክርስቲያን አገልጋዮች በፍጹም 24 ሰዓት ከሚያገለግሉና ወንጌሉን ከሚሰብኩ ሰዎች በላይ አይደላችሁም እናንተ ማለት ነው። እየሰማችሁ ነው። ስለዚህ እኔ የተሳሳትኩት የእናትየዋን ብቻ ነው። በልጁ ጉዳይ አሁንም አልተሳሳትኩም። በህፃን ጉዳይ አሁንም አልተሳሳትኩም። ነገር ግን በእናትየዋ ጉዳይ አዎ ተሳስቻለሁ። በእናትየዋ ጉዳይ አላወቅኩም።
በተለምዶ የሚባል ነገር አለ እንደዚህ ማለት ነው። ክርስትና እስከምታስነሳ ድረስ ያው በጾሙም በምኑም ስጋ ስለሚበሉ፣ ወተት ስለሚጠጡ፣ አሁን ለምሳሌ ሙስሊሞች ይጾማሉ አይደለ? ከዛ በኋላ ያገኙትን ነው የሚበሉት። ልክ አንዲት የወለደች እናትም ያገኘችውን ነው፣ በጾሙ ሁሉ ያገኘችውን ነው የምትበላ። እና እንደዛ ስለሆነ ነው በጾም ሰዓትም ስላልጾመች፣ ከምንም በላይ ደግሞ ስንጾም እኛ ከምንም በላይ ከፍስክ ነገሮች ስለምንከላከል ማለት ነው። ስለዚህ በተለምዶ የሚባለውን ነው ያልኩት እንጂ በትክክለኛው በሃይማኖታችን ግን ያቺ እናት ወለደችም አልወለደችም በቃ ክርስቲያን ነች፣ ክርስቲያን ነች፣ አለቀ ማለት ነው። ግን ያን ሕፃን ክርስትና እስከሚነሳ ድረስ ገና የክርስትናን እምነት ያልተቀበለ ሕፃን ነው ማለት ነው። ይሄንንም ከአባቶች ሰምታችኋል። ራሴ ከአባቶች ደውዬ ነው ይሄንን ማወቅ ስለምፈልግ እኔ ማለት ነው። ግን አንዳንድ ጊዜ ጥሩ ነው መሳሳት፣ ትልቅ ነገሮች እንድትማሩ ወይም ደግሞ ከዚህ በኋላ እንድጠነክሩ ያደርጋል። እኔን ያስተማረኝ ነገር ይሄን ነው በነገራችን ላይ ማለት ነው። ብዙ ነገሮችን እንዳውቅ፣ በእርግጥ ክርስቲያን ስለሆን ክርስቲያን የሆነው ሁሉ ስለ ምን ልበላችሁ፣ አንዳንድ ጊዜ ክርስቲያን ነን፣ ግን ስለ እምነታችን በጣም ብዙ ማወቅ ይቀረናል። ሙስሊሞች ናችሁ፣ ስለ እምነታችሁ ብዙ ማወቅ የሚቀራችሁ ይሆናል። ይሄ በሁሉም ያለ ነው፣ የትኛውም እምነት ማለት ነው። ግን እንደ አባቶች መሆን አንችልም። ይሄ አንድ ነገር መያዝ ያለባችሁ፣ በፍጹም ከአንድ አባት በላይ አንድ ሰው ሊሆን አይችልም። ይሄንን ማወቅ አለባችሁ። አንዳንድ ጊዜ በፊትም ያው ሕፃን በነበርንበት ሰዓት ስለ እምነታችን ጠንቅቀን አናውቅም። ከዛ ካደግን በኋላ ደግሞ እንግዲህ ስደት ይኖራል፣ ቤተክርስቲያን ያለመሄድ፣ ወንጌሉን ያለመስማት ነገር ስለሚያጋጥም፣ ያው ለምሳሌ እኔ እንዳጋጠመኝ ማለት ነው፣ እንደዚህ አይነት ነገሮች ያጋጥማሉ። ስለዚህ ደግሞ በባለፈው በሰራሁት ቪዲዮ በተለይ በእናትየዋ ጉዳይ ባልኩት ጉዳይ ሁላችሁንም የክርስትና እምነት ተከታዮች እህት ወንድሞች፣ እናት አባቶች በጣም ትልቅ ይቅርታ ጠይቃለሁ። በጣም በጣም ትልቅ ይቅርታ ጠይቃለሁ ማለት ነው። ሁላችሁንም የክርስትና እምነት ተከታዮች እህት ወንድሞች፣ እናት አባቶች በሙሉ በሙሉ ማለት ነው ይቅርታ ጠይቃለሁ። ምክንያቱም በእናትየዋ ጉዳይ ተሳስቻለሁ እና አንዳንድ ጊዜ እንደዚህ ስላለ እኮ እነሱ እንዲህ እያሉ ነው፣ እንደዚህ ስላለ እኮ ሰው እንደዛ ስላላችሁ አይደለም። ሰው አንቺ ክርስቲያን አይደለሽም፣ የክርስትና እምነት አያዋጣሽም፣ መንግስተ ሰማያትን አያወርስሽም ስላለሽ፣ ያነ ሰው እንደዛ ስላለሽ አንቺ ሊሰማሽ ነው እንዴ? አንቺ እኮ ወደሹ ፈልገሹ ያዋጣኛል፣ የሚያድነኝ እሱ ነው፣ መንግስተ ሰማያትን ያወርሰኛል፣ ይሄ እምነቴ ነው ካልሽ ማንም ሰው የፈለገውን ቢልሽ አንቺ ለምንድን ነው የሚሰማሽ? አንቺ ለምንድን ነው እነሱ እንደዚህ እያሉን እነሱ እንዲህ እያሉን ምናምን? ሰው ያለውን ይበልሽ። ስለ ራስሽ አንቺና አንቺ ብቻ ነሽ የምታውቂ። ለምሳሌ አንድ ሰው ሌባ ይበልሽ አይደለ? አንቺ ሌባ ካልሆንሽ ምን አናደደሽ? ምን አበሳጨሽ እንዴ? ንቀሽ አትይውም እንዴ? ለምሳሌ አንድ ሰው መጥቶ የእስልምና እምነት መንግስተ ሰማያትን አያወርስም፣ ትክክለኛ እምነት አይደለም ቢላት ለአንዲት ሙስሊም እሷ ታውቃለች አይደለ? ምን እንደሆነ ስለ እምነቷ ጠንቅቃ ታውቃለች። ሰው ስላላት ልትበሳጭ ነው፣ ልትናደድ ነው፣ ወይንስ ምን ልትል ነው? ስለ ሰው ወሬ ምን አገባት እሷ ስለ ራሷ እንጂ ማለት ነው። ሰው በተመሳሳይ ደግሞ አንድ የሌላ እምነት ተከታይ መጥቶ የክርስትና እምነት እኮ እንደዚህ እንደዚህ ነው፣ መንግስተ ሰማያትን አያወርስም፣ ትክክለኛ ሃይማኖት አይደለም ቢላችሁ እናንተ መታችሁ እሪ ልትሉ ነው? እናንተ መታችሁ እንደዚህ ያሉ እንላችሁ ትበሳጩ ትናደዱ ነው? አንቺ ራስሽ እስከመረጥሽው ድረስ ሰው የፈለገውን ቢል ምን አገባሽ ማለት ነው። ወይም ደግሞ ምን አገባክ? ይሄንን እናንተ እኮ አንዳንድ ጊዜ ችግራችሁ፣ የእኛ ችግር ምንድን ነው? በተለይ በእስልምና እምነትና በክርስትና እምነት የተገነዘብኩት ነገር በጣም ተሳዳቢዎች ነን። ኧረ በፈጣሪ የመድኃኔዓለም ያለሽ፣ እንደኛ ስድብን ቆጥረው ያስተማሩን ትምህርት ቤት የራሱ ትምህርት ቤት ተከፍቶ ስድብን ያስተማሩን ነው የምንመስለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለምን ለምን እስኪ ከሌላ እምነቶች እንመልከት። እስኪ ከጴንጤዎች ቢሞቱ እኮ አይሳደቡም። ቢሞቱ ማለት ነው። ፕሮቴስታንት ቢሞቱ አይሳደቡም። ዛሬ ሙተሽ ደሪ ብትሏት ማለት ነው ፈጣሪ ልቦና ይስጣችሁ አሜን ብላችሁ ነው የምትወጣው። ይሄን ነው በቃ ሰው ማለት። እኛ ግን ተሳዳቢ፣ አቤት አቤት የሁለታችን እምነት፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንዳንድ ጊዜ ሰው በማያገባው ይሄድና comment ላይ ይጽፋል። በራሱ ጊዜ የራሱን እምነት ያሰድባል። ደግሞ ያችኛዋ ትመጣና ትጽፋለች። እኔ በጣም ነበር ብዙ ብዙ ያየሁት። ከዛ እርስ በራሳቸው ሙልጭ እያደረጉ ሲሰዳደቡ comment ኡን እንዳላጠፉት ራሳቸው ማለት ነው በራሳቸው። ስለዚህ ከምንም በላይ ስድብ በማንኛውም እምነት የማይፈቀድ ፈጽሞ አጸያፊ የሆነ ነገር ነው።
ግን እናንተ ይህንን መቼ እንደምታውቁና እንደምትረዱ አላውቅም። አሁንም ቢሆን እውነት ነው፣ ፈጣሪ ልቦና ይስጣችሁ። የእውነት ለምትሳደቡ ሰዎች ማለት ነው። እግዚአብሔር ይመስገን ፈጣሪ መድኃኔዓለም አይደለም እምነትን መሳደብ ይቅርና አንድ ተራ ግለሰብን እንኳን ሳላስበው እንድሰድብ እንዳታደርገኝ፣ ይሄንን የምመኘው እኔ ማለት ነው። ጥሩ አይደለም ስድብ በፍጹም ማለት ነው፣ በፍጹም። ሌላው ደግሞ የሌላ እምነት ተከታዮች የማያገባችሁ አትግቡ። ስለ ራሳችን ራሳችን እናውቃለን። ስለ ራሳችሁ ደግሞ ራሳችሁ ታውቃላችሁ። እኔ ያወራሁት ስለ ራሴ እንጂ ስለ እናንተ አይደለም። ስለዚህ የሚያገባችሁ ነገር የለም። እኔ ያልኳችሁ አይደለም ይቅርና ትክክለኛውን የብርሃንን መንገድ የክርስትና እምነትን ተከትዬ ያለው ሰው ይቅርና ድንጋይ እንኳን ባምን መብቴ ነው። እኔ ማንም ስለኔ ያገባው መብቴ ነው፣ መብቴ ማለት ነው። ለምሳሌ አሁን እኔ ይሄ ያድነኛል ብዬ የማስብ ከሆነ የፈለግኩትን ማድረግ እኔ መብቴ ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። እየሰማችሁ ነው። ስለዚህ ስለ ሃይማኖት ራሱ የእምነቱን ተከታይ የሆነ ሰው ብቻ ይጨነቅበት። አዋጣንም አዋጣውም አላዋጣውም አዳነውም ሲኦል አስገባውም ገነት አስገባውም መንግስተ ሰማያት አወረሰውም አላወረሰውም አብራችሁ በእኛ የተነሳ እናንተ አትጠየቁ አይደል እንዴ? እኔ ኃጢአተኛ በሆን እናንተ አትጠየቁ። ያን አካል ኃጢአተኛ ቢሆን የሚጠየቀው ራሱ፣ የሚኮነን ራሱ፣ ስቃይ መከራ የሚያየው ራሱ። ታዲያ እናንተ ምን ቤት ናችሁ? ምን አገባችሁ? ፈጣሪ ሆይ ተናግሮ ከአናጋሪ ሰው ሰውረኝ ነው የሚባለው አይደለ? ስለዚህ ስለሚመለከተን ብቻ ብንጨነቅ መልካም ነው። ስለሚመለከተን ብቻ ብናወራ መልካም ነው። ሌላው ደግሞ ለምሳሌ አሁን በዚህ ቅርብ ሰዓት እኔ እንኳን ያው በጣም ስራ busy ስለመሆን አልሰማውም ነበረ። ቴሌቪዥን ላይም እድሜ ለቃና እንጂ ያኔ ይከፈታል፣ አንድ ሰዓት ምናምን አይተን እንተኛለን ማለት ነው። እና ጎንደር ላይ የተፈጠረ ችግር አለ በሃይማኖት ጉዳይ ማለት ነው። ዩቱበሮች እንደው መድኃኔዓለም በሃይማኖት ጉዳይ ያልተጣራ መረጃ ለምታቀርቡ ሰዎች መድኃኔዓለም ልሳናችሁን ይዝገው፣ እንደው ምላሳችሁን ይቅመጠው ማለት ነው። መስጂድ ሲቃጠል ክርስቲያን ነው ያቃጠለው። ቤተ ክርስቲያን ሲቃጠል ሙስሊሞች ናቸው ያቃጠሉት። እኔ በጣም ግርም የሚለኝ በዚች ምድር ላይ አብዛኛውን ቦታ ወይም ደግሞ አብዛኛውን በትልቁ የእምነት ተከታይ የሆነው የክርስትና እምነትና የእስልምና እምነት ነው። ኢትዮጵያ ላይ ሁለቱን ሃይማኖት ለማባላት በተለይ YouTuber የሆናችሁ ሰዎች ያልተጣራ መረጃ እያቀረባችሁ ሰውንና ሰው ይሄን ሁሉ ምስኪን ሰው እንዲጨፈጨፍ የምታደርጉት፣ አሁን እውነት ለመናገር እንደ ሙስሊሞች ሲጾሙ ውለው በመገደላቸው ማን ነው ደስ የሚለው? የትኛው አካል ነው ደስ የሚለው? በፍጹም ሰይጣን ካልሆነ ማንም ደስ አይለውም። እውነት ለመናገር አንድ መስጊድ ሲቃጠል ማንኛው ነው ደስ የሚለው? ምንም ቢሆን ኢትዮጵያን የሀገራችን መፍረስ የሕዝባችንን መበጥበጥ የሚፈልግ ሰው ካልሆነ በስተቀር ማንም ደስ አይለውም። እውነት ለመናገር ክርስቲያኖች ሲሞቱ ሙስሊሞች ደስ ይላቸዋል? ቤተ ክርስቲያን ሲቃጠል ሙስሊሞች ደስ ይላቸዋል? መስጂድ ሲቃጠል ክርስቲያኖች ደስ ይላቸዋል? ሙስሊሞች ሲሞቱ ክርስቲያኖች ደስ ይላቸዋል? በፍጹም በፍጹም ማለት ነው። ማንም በማንም ጉዳት ደስ የሚለውና የሚደሰት የለም። ከሰይጣን ውጭ በሰው ሐዘን፣ በሰው ስቃይ፣ በሰው ሞት፣ በሰው ግድያ የሚያዝን የለም። ሰው ሆኖ ተፈጥሮ የራሴን አመለካከት ነው የምናገረው። ለእኔ ሁሉም አንድ ነው። ሁሉም አንድ ነው ማለት ነው። ስንኖር እኛ ተስማምተን ተፋቅረን ተዋደን በቃ ተከባብረን የምንኖር ሰዎች ነን። እንደዚህ አይነት ጉድ የመጣብን አሁን ቅርብ ጊዜ ነው። እግዚአብሔር ያነሰዋል። እሱ ያው ለጊዜው ሕዝብ ማለቁ እንጂ እግዚአብሔር መጨረሻውን ያሳምረዋል። ስለዚህ እንዲህ ያላችሁ የምታወሩ ዜና አቅራቢ ነኝ ባዮች፣ እንዲሁም ደግሞ ትክልክስ ሰዎች እግዚአብሔር መድኃኔዓለም በፖለቲካው ገባችሁ፣ ደግሞ ጭራሽ በሃይማኖት መጣችሁና እግዚአብሔር እናንተን ወይ እግዚአብሔር እናንተን ልቦና ይስጣችሁ፣ አለበለዚያ ምላሳችሁን ይዝጋላችሁ እምለው ነገር ይሄን ነው። ምክንያቱም በፍጹም በማይሆን ነገር እየተጫወታችሁ ነው ያላችሁ ማለት ነው። ያልሆነው ሆነ፣ የሆነ ያልሞተው ሞተ፣ የሞተው እንዳነ እያላችሁ እያወራችሁ እግዚአብሔር መድኃኔዓለም ልቦና ይስጣችሁ። ትናንት YouTube ከፍታ ዛሬ ስለ ሃይማኖት ታወራለች። በበቀደም YouTube ከፍታ ዛሬ ስለ ሃይማኖት ታወራለች። አንቺን ብሎ YouTuber፣ ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተም ብሎ YouTuber፣ ውይ አላየንም YouTuber። በጣም መጀመሪያ እናንተ ስለ ሃይማኖት እንኳን አይደለም ስለ ሃይማኖት ያልተጣራ መረጃ ማን ይግደል ማን ይሞት ሳታውቁ ማቅረብ ይቅርና ብታውቁ እንኳን ትክክለኛ ከቦታው ያለው ሰው ትክክለኛ ባለቤቱ እያለ፣ የህግ አካል እያለ እናንተ አታራግቡ። ባራገባችሁት ቁጥር ህዝብን እየጨረሳችሁ እንጂ ያላችሁ እያዳናችሁ አይደለም። ለራሳችሁ ጥቅም ስትሉ ማለት ነው። ፈጣሪ መድኃኔዓለም ለሁላችንም ልቦና ይስጠን። ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን፣ እናት አባቶቻችን የነበረ ቆይታ ይሄንን ይመስል ነበረ። በድጋሚ በበቀደም በሰራሁት ቪዲዮ በተለይ በእናትየዋ ጉዳይ አንዲት የክርስትና እምነት ተከታይ የሆነች እናት ልጅ ወልዳ ክርስትና እስከምታስነሳ ድረስ ያልኳትን part በጣም ትልቅ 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 ብዬ እንኳን የማልጨርሰው ትልቅ ይቅርታ፣ በጣም ትልቅ ይቅርታ ነው የምጠይቀው። በጣም ትልቅ ይቅርታ ማለት ነው የምጠይቀው ማለት ነው። ግን አንዳንዴ ፈጣሪ ሊያስተምረን ሲፈልግ ትንሽ ስህተት እንሰራለን እና በእርግጥ ይሄ ትንሽ ስህተት አይደለም፣ ትልቅ ስህተት ነው። ሆኖም ግን እግዚአብሔር ይመስገን ከዚህ በኋላ እንዳቅና ወደ ቤቱ እንድገባ አድርጎኛል። ከምንም ነገር በላይ ሃይማኖት ማለት sensitive part ነው እና ምንም ነገር ከመናገራችን በፊት መጀመሪያ ማወቅ እንዳለብን፣ ብናውቅ እንኳን መቆጠብ እንዳለብን ነው የተማርኩትና እግዚአብሔር ይመስገን ይሄ ሊያስተምረኝ ነው እኔም ይሄን ስህተት የሰራሁትና እናቴ ድንግል ማርያም ይሄን ልታስተምረኝ ነው ስህተት የሰራሁት። ስለዚህ ይሄንን ይመስላል። እግዚአብሔር ይመስገን። መድኃኔዓለም ሁላችንም በያለንበት ይጠብቀን። ውድ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን፣ እናት አባቶቻችን አሁንም በድጋሚ ትልቅ ይቅርታ እየጠየኩኝ ሰላማችሁ ብዝት ይበልልን። የነገ ሰው ይበለን። ነገ በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ወዳችኋለሁ። ቻው።